አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ መከላከያው በሚያስረክባቸው የክልሉ አካባቢዎች ላይ መስማማት እንዳልተቻለ ተነገረም። የፋኖ አመራሮች ጀነራሎች የሚመሩት ብልጽግና ፓርቲ ህልውና በሰራዊት ላይ ወድቋል ሲሉ ገልጿል። ርዕሰ መስተዳድሩ ደግሞ አብዛኛውን አካባቢ ከፋኖ ተረክበናል ሲሉ ተደምጧል። የፋኖ ኃይሎች በመራዊ ጥቃት ሲፈጽሙ፣ በወልዲያ ደግሞ በአስተዳዳሪው መኖሪያ ቤት ላይ የቦምብ ጥቃት መድረሱ ታውቋል። እነዚህን መረጃዎች በስፋት እንመለከታለን። በኦሮሚያ ክልል ታዋቂውን ባለሀብት ጨምሮ በርካታዎች በተከፈተባቸው ጥቃት ተገደሉ። በክልሉ መጠነ ሰፊ ጦርነትን ከመንግስት ኃይሎች ጋር እያደረገ የሚገኘው የኦሮሞ ነጻነት ሰራዊት በበኩሉም በአስራዎች የሚቆጠሩ ፓትሮል ተሽከርካሪዎችን አወደምኩ ብሏል። ይህንንም ይዘናል። አቶ ጀዋር መሐመድ ከሰሞኑ እያደረግኩት ነው የሚሉት ትግል ከመንግስት መገልበጥ ጋር የሚያያዝ እንዳልሆነ ሲናገሩ ተሰምቷል። የብልጽግና ሰዎችን ከገነቡት የራሳቸው ደሴት እንዲወጡ እየገፋናቸው ነው ሲሉም ነው የተናገሩት። ይህንንም ይዘናል። በአዲስ አበባ ከተማ በ5 ወራት ውስጥ ከ300 በላይ ህጻናት ተጥለው ተገኙ። ድህነት ደግሞ ዋነኛው ምክንያት ስለመሆኑ መንግስታዊ ተቋም ገልጿል። እንቃኘዋለን። የጸጥታው ምክር ቤት በሰራዊቱ ላይ ስብሰባን ጠራም። የኢትዮጵያ ወታደሮች የተካተቱበትን ጨምሮ በተልእኮ ምትክ ላይም ድምጽ ይሰጣል ተብሏል። ተጨማሪ አለን። ወርቅ ለማውጣት ሲዘጋጁ የነበሩ 6 ወጣቶች ተገደሉ። የወርቅ ማውጫ መሬቱን በመለካት ላይ እያሉ ነው ጥቃቱ የተከፈተባቸው። ሌላኛው መረጃችን ነው። የብልጽግናው መንግስት የሲቪል ማህበረሰብ ድርጅቶችን ማገዱን ገፍቶበታል። የኢትዮጵያ ሰብአዊ መብቶች ኮሚሽንም የእነዚህ ድርጅቶች መታገድን አሳሳቢ ሲል ገልጾታል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። መከላከያ በሚያስረክባቸው የክልሉ አካባቢዎች ላይ መስማማት እንዳልተቻለ ተነገረም። የፋኖ አመራሩ ጀነራሎች የሚመሩት የብልጽግና ፓርቲ ህልውና በሰራዊቱ ላይ ወድቋል ሲሉ ገልጿል። ርዕሰ መስተዳድሩ ደግሞ አብዛኛውን አካባቢ ከፋኖ ተረክበናል ሲሉ ነው የተደመጡት። በአስተዳዳሪው መኖሪያ ቤት ላይ የቦምብ ጥቃት መፈጸሙም ታውቋል። በአማራ ክልል አገዛዙ የፋኖ ኃይሎች መገኛዎችና ጠንካራ ይዞታዎች ባላቸው ስፍራዎች ላይ ከፍተኛ ቁጥር ያለውን ኃይል ስምሪት በመስጠት ውጊያውን ቀጥሏል። የፋኖ ኃይሎች በበኩላቸው መራዊ ከተማን ጨምሮ ወደ ተለያዩ ከተሞች በመግባት ጥቃቶችን እየፈጸሙ ናቸው። የመከላከያ ሰራዊቱ በቀጣይ የክልሉን ጸጥታ ይረከበኛል በሚል እያሰለጠነ ከሚገኘው ሚሊሻ በተጨማሪም በፋኖ ኃይሎች ቁጥጥር ስር የነበሩ የወረዳ ከተሞች ላይ ውጊያዎችን ማድረግ ላይ ነው። ከሰሞኑ በሰሜን ጎንደር ዞን ጥራሂና አካባቢ የተደረገ ውጊያም በአሳዛኝ ሁኔታ በመቶዎች የሚቆጠሩ ኢትዮጵያውያን የተገደሉበት ነው። በዚሁ ቀጠና መከላከያው ጠንካራ ዘመቻን በመክፈት እንዳጀሬ ጃኑራ ወዳሉ አካባቢዎች መግባቱም ተሰምቷል። ይህ አካባቢ እንደ መሳፍንት ተስፎ ያሉ የፋኖ አመራሮች የሚንቀሳቀሱበት ነው። የፋኖ ኃይሎች በተቃራኒው በከተሞች ጭምር በመግባት ድንገተኛ ጥቃቶችን ሲፈጽሙ እየተስተዋሉም ናቸው። ዛሬም በጎጃም ቀጠና ወደ መራዊ ከተማ የፋኖ ኃይሎች መግባታቸው ታውቋል። በአዊ ዞን ቲሊሊ የተፈጸመው ጥቃት ሌላኛው ምሳሌ ሲሆን ትናንት በሰሜን ወሎ ዞን መቀመጫ ወልዲያ የተፈጸመው ጥቃትም እንደዚሁ። የወልዲያው ጥቃት ኢላማ ያደረገው ደግሞ የዞኑ ዋና አስተዳዳሪ መኖሪያ ቤት ላይ ስለመሆኑ የታወቀ ሲሆን ነገር ግን በአቶ አራጌ ይመር ላይ ጉዳት አለመድረሱ ተነግሯል። በአካባቢው በጥበቃ ላይ የነበሩ የክልሉ ፖሊስ አባላት ላይ ግን የመቁሰል አደጋ ሳይደርስ እንዳልቀረ የተገኙ መረጃዎች ያመለክታሉ። ክልሉ እንዲህ ባለ ነባራዊ ሁኔታ ውስጥ የሚገኝ ሲሆን ይህንን በጦርነትና ቀውስ ውስጥ ያለን ክልል ይመሩ ዘንድ በአብይ አህመድ የተመደቡት አቶ አረጋ ከበደ ደግሞ አብዛኛውን የክልሉን አካባቢ ከፋኖ ኃይሎች ተረክበናል፣ ሰላሙም ተሻሽሏል ሲሉ ነው የተሰሙት።
አማራ ክልል ሁኔታ አሁን ያለው የጸጥታ ችግር በከፍተኛ ሁኔታ ተሻሽሏል። ተሻሽሏል በምንልበት ጊዜ ቀደም ሲል በእነዚህ ጽንፈኛ ኃይሎች ወይም በታጠቁ ኃይሎች ተይዘው የነበሩ አካባቢዎች አብዛኞቹ ተለቀዋል። በመንግስት የጸጥታ ኃይሎች ቁጥጥር ውስጥ ነው ያለ፣ በመንግስት አስተዳደር ቁጥጥር ውስጥ ነው ያለ።
ከዚህ ጋር በተያያዘ በባህር ዳር የብልጽግናው ምክትል ፕሬዝደንት በተገኙበት ምክክር መደረጉን መዘገባችን ይታወሳል። የዛ ስብሰባ ዋነኛ ዓላማ ደግሞ የመከላከያን ስምሪት የሰለጠነው ሚሊሻና የክልሉ አድማ ብተና ኃይል ሊረከበው ይገባል፣ መስዋዕትነት መክፈል ሰልችቶናል የሚል ነው። የፌደራል መንግስቱን እቅድና ፍላጎት ይዘው አቶ አደም ፋራ ላቀረቡት ጥያቄም ከተለመዱት የተሻሽሏል፣ ሰላሙም ተመልሷል ሪፖርቶች ቀጥሎም ክልሉ መንግስት ከመከላከያ የጸጥታ ስራውን መረከቡ ላይ ግን መስማማት ሳይደረስ ቀርቷል። የአቶ አረጋ ከበደ አስተዳደር አሁን በክልሉ መረከብ የምንችለው 80 ወረዳዎችንና 34 የከተማ አስተዳደሮችን ብቻ ነው ሲል ነው ያቀረበው። በሰሜን ጎጃም እንኳን የዱር ቤቴና መራዊ ከተማ አስተዳደሮች ውጭም ሌላውን የመረከብ አቅም ላይ አልደረስንም የሚለው ደግሞ አንዱ ምሳሌ ነው። ዛሬ ግን ልንረከባት እንችላለን ባላት የመራዊ ከተማ አስተዳደር የፋኖ ኃይሎች ተመልሰው ገብቷል። የፋኖ አመራሩ አስረስ ማረ ከሰሞኑ ጉባኤ ለማድረግና የስራ አስፈጻሚ ስብሰባውን ለማከናወን የተጠመደው ብልጽግና በአማራ ክልል ህልውናው የተመሰረተው በመከላከያ ላይ ነው ይላሉ። አሁን ፖለቲካዊ ውሳኔና አመራር የሚያሳልፉ ጀነራሎች መሆናቸውን በመጥቀስ።
መከላከያ ሰራዊት የሚባለው ስብስብ ብቻ ነው ጠባቂ። ስለዚህ ብልጽግና የሚባለው ራሱን ችሎ ፖለቲካዊ ስራዎችን የሚሰራ፣ ህዝብን የሚያስተዳድር ቁመና ያለው ባለመሆኑ እንደ ፓርቲም የሚወሰድ አይደለም። ከአማራ ክልል የሚባለው ቀጠና ውስጥም በቀጥታ የመከላከያው ጀነራሎች፣ ኮሎኔሎች እና ሌሎች ከፍተኛ መኮንኖች ፖለቲካዊ ውሳኔዎችን የሚወስኑበት፣ የህዝብ አስተዳደርን ጉዳይ እያንዳንዱን የዕለት ተዕለት እንቅስቃሴ ጭምር ውሳኔ የሚሰጡበት፣ የፍርድ ቤቶች ስራ፣ የፍትህ ተቋማት ስራ፣ የግብርና ስራ፣ ሌሎች አንድን መንግስት እንደ መንግስት የሚያቆሙት አጠቃላይ የሴክተር እንቅስቃሴዎች ሙሉ በሙሉ በእነሱ ቁጥጥር ስር የገቡበት፣ ብልጽግና የሚባለው ስብስብ በህይወት ያለው የመከላከያ ሰራዊት የሚባለው አካል በህይወት ስላለ ብቻ ነው። ከዚህ ውጭ ብልጽግና የሚባለው የፓርቲ ቁመናም የለውም፣ የትግል መስመርም የሌለው ስብስብ ነው።
በኦሮሚያ ክልል ታዋቂውን ባለሀብት ጨምሮ በርካቶች በተከፈተባቸው ጥቃት ተገደሉ። በክልሉ መጠነ ሰፊ ጦርነትን ከመንግስት ኃይሎች ጋር እያደረገ የሚገኘው የኦሮሞ ነጻነት ሰራዊት በበኩሉም በአስራዎች የሚቆጠሩ ፓትሮል ተሽከርካሪዎችን አወደምኩ ብሏል። ከአንድ ቀን በፊት የፌደራል ፖሊስ የሰጠው መግለጫ የሀገሪቱ ዋና መንገዶች ሁሉ ሰላም ናቸው የሚል ነበር። ምክትል ኮሚሽነሩ መላኩ ፈንታ በሁሉም የሀገሪቱ ክፍሎች የሚገኙ ትላልቅ መንገዶች ላይ አስተማማኝ ጥበቃ እየተደረገ በመሆኑ ሰላማዊ እንቅስቃሴ እየተከናወነ ነው ሲሉ መግለጻቸውን መዘገባችን የሚታወስ ነው። እሳቸው ይህንን ይናገሩ የነበረው ከአዲስ አበባ ተነስተው ወደ ደብረ ማርቆስ በመጓዝ ላይ የነበሩ መንገደኞች ታግተው በተወሰዱ ተመሳሳይ ሰሞን ነው። ኮሚሽነሩ ያን ንግግር ያደረጉት እንግዲህ ከአንድ የትራንስፖርት ማህበር ብቻ በ3 ቀናት ውስጥ 6 ሹፌሮች ከነረዳቶቻቸው ታግደው መገደላቸው በተገለጸ ወቅትም ነው። የዚህ ቀጣይ ክፍል ደግሞ በመተሐራ አካባቢ ከጠቅላይ ሚኒስትሩ ሪዞርት አቅራቢያ ትናንት ተፈጽሟል። በዚሁ በዋናው መንገድም በርካታ መኪኖች እንዲቆሙ እየተደረጉ በተከፈተ ጥቃት በትንሹ 9 ሰዎች ተገድለዋል። በጥቃቶቹ ባለሀብቶችም የተገደሉ ሲሆን ከነዚህ ውስጥ ደግሞ በሪዞርት ስራዎች አስመጭና ላኪነት እንደዚሁም በመካናይዝድ እርሻ ተግባር የሚታወቁት ባለሀብት አቶ ተስፋሁን ጴጥሮስ ይገኙበታል። በቅርቡ አንድ ሪዞርትን እዛው አዋሽ መተሐራ አካባቢ ሊያስመርቁ እንደነበር የተነገረላቸው አቶ ተስፋሁን ትናንት ምሽት 1 ሰዓት ከ15 አካባቢ ነው ጥቃት ተከፍቶባቸው ከተገደሉ ባለሀብቶች አንዱ ለመሆን የተገደሉት። በቅርቡም በጋምቤላ ዲማ አካባቢ ሌላ ባለሀብት እንደዚሁ መገደላቸው የሚታወስ ነው። ሞት አታዳንቁ የሚል አገዛዝ ባላት ሀገር ኢትዮጵያ የትናንቱ የባለሀብቱ ግድያ የተፈጸመው ከዚህ በፊት ኮሬ ነጌኛ የተባለው መንግስታዊ ገዳይ ቡድን የከረዩ አባገዳዎችን በገደለበት አካባቢም ነው። የአሁኑን ግድያ የፈጸመው ማን እንደሆነ ግን የታወቀ ነገር የለም። እንዲያም ሆኖ ከሰሞኑ ከባድ ውጊያ ከተደረገባቸው አካባቢዎች ውስጥ ይኸው የመተሐራ ቀጠና ይገኝበታል። የኦሮሞ ነጻነት ሰራዊት ጭቾሚና ካዮ አሊያም የዓላማ ጽናት ዘመቻ በሚል ጠርቻለሁ ሲል በገለጸው ዘመቻ ባለፉት 2 ቀናት በውጊያ የተሳተፈባቸውን አካባቢዎች ሲገልጽ ከብልጽግናው በኩል በርካታ ሰራዊት እየተላከ ቢሆንም በዝምታ የተያዘ ጉዳይ ሆኗል። እንደ ነጻነት ሰራዊቱ ገለጻ ግን በምስራቅ ወለጋ አዳማ ማርቲ መንገድ፣ መተሐራ ስኳር ፋብሪካ፣ አዋሽ ፓርክ የተለያዩ አካባቢዎች ላይ ዘመቻዎችን አካሂዷል። ሰሜናዊ ኮማንድ ሲል በጠራው ኃይሉ በኩል ደግሞም በሀርጡማ ፉርሲ፣ ጅሌ ጥሙጋም፣ ሰንቀሌ ወታደራዊ ካምፕን ጨምሮ ጥቃቶችን ማድረሱን አሳውቋል። በእነዚህ የ2 ቀናት ብቻ ዘመቻዎቹም በአስራዎች የሚቆጠሩ ፓትሮሎችን ማውደሙን፣ በመቶዎች የሚቆጠር ጦር መሳሪያና በሺዎች የሚቆጠር ተተኳሽን ማግኘቱን ነው የገለጸው። አቶ ጀዋር መሐመድ ከሰሞኑ እያደረግኩት ነው የሚሉት ትግል ከመንግስት ግልበጣ ጋር የሚያያዝ እንዳልሆነ ሲናገሩ ተሰምቷል። የብልጽግናው ሰዎች ከገነቡት የራሳቸው ደሴት ውስጥ እንዲወጡ እየገፋናቸው ነው ሲሉ ነው የተናገሩት። ፖለቲከኛው ላገዛዙ ሂሳዊ ድጋፍን በማድረግ ከቆዩ በኋላም ከቅርብ ጊዜ ወዲህ ግን የአብይና ጓዶቹ መንገድ መክሸፍ ያለበት ነው የሚለውን ጨምሮም ብልጽግና ላይ ያነጣጠሩ መልእክቶችን ሲያሰራጩ ታይተው ነበር። በዚህም እኛ እንለያይም ሲሏቸው ከነበሩት አብይ አህመድ ጋር የገቡበት ጉዳይ እያነሱ በርካቶች አስተያየት መስጠታቸው አልቀረም። አቶ ጀዋር ግን ፍላጎታቸው የአብይን መንግስት መገልበጥ እንዳልሆነ ሲናገሩ ተደምጧል። መንግስትን መገልበጥ ፈልገው ነው፣ ፍላጎታቸው መንግስትን መጣል ነው ብለው እየተንቦቀቦቁ ነው። አላማችን መንግስትን መገልበጥ አይደለም፣ እኛ መንግስት መገልበጥ ሰልችቶናል ሲሉም ተደምጧል። አቶ ጀዋር አላማችን ከ2 ዓመት ተኩል አካባቢ ጀምሮ ስንመክራቸው፣ ስንወተውታቸውና ስንለምናቸው ብንቆይም ፍርሃት ስለመሰላቸው ጆሯቸውን ደፍነው ሀገሩን ይዘው እየወደቁ በመሆኑም መውደቃቸው ላይቀር ህዝብና ሀገርንም ይዘው እንዳይወድቁ ማድረግ ነው ሲሉም አክሏል። ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው የሚሉት አቶ ጀዋር ጦርነት፣ የኢኮኖሚ ችግርና የመንግስት መልፈስፈስ ነው ያለው። ህዝቡና ሀገሩ ወደማይመለሱበት ሁኔታ ከመግባታቸው በፊት ውጡና ተመልከቱ እያልናቸው ነው ያለው ሲሉም ነው የገለጹት።
አሁን ባለው ሁኔታ መንግስት መገልበጥ ፈልገው ነው፣ መንግስት ለመጣል ፈልገው ነው ብለው እየተንቦቀቦቁ ነው። አላማችን መንግስት መገልበጥ አይደለም። እኛ መንግስት ገልብጠን አሳይተን ሰልችቶናል። አላማችን ባለፉት 2 ዓመታት፣ 2 ዓመት ተኩል ስንወተውታቸው፣ በጆሮቸው ስንመክራቸው፣ ስንለምናቸው፣ ስንማጸናቸው ፍራቻ ስለመሰላቸው ጆሮአቸውን ደፍነው ሀገርን ይዘው እየሄዱ ነው። እኛ እየወደቀ ያለ መንግስት ሀገርና ሕዝብን ይዞ እንዳይወድቅ፣ ከወደቀ በራሱ ጊዜ ይውደቅ፣ ሀገርን አፍርሶ በህዝባችን ስም እየነገደ የህዝባችን ስም ይዞ መቃብር እንዲገባ ላለመፍቀድ ነው እየተንቀሳቀስን ያለነው ማለት ነው።
በአዲስ አበባ ከተማ በ5 ወራት ውስጥ ከ300 በላይ ህጻናት ተጥለው ተገኙ። ድህነት ደግሞ ዋነኛው ምክንያት ስለመሆኑ መንግስታዊ ተቋም ገልጿል። ብልጽግና የሀገርን እድገት የሚለካው በሚገነባቸው ሪዞርቶች፣ በሚያንጸው ቤተ መንግስት፣ በሚተክላቸው ዘንባባዎችና በሚያብለጨልጩ የመንገድ መብራቶች ድምቀት ከሆነ ሰነባብቷል። ከሰሞኑ ብልጽግና ስብሰባውን ሲያጠናቅቅ ኢትዮጵያን ከስንዴ ተረጅነት ለማላቀቅ ፓርቲያችን ያስቀመጠውን ግብ አሳክቷል ሲሉ የፓርቲው ምክትል ፕሬዝደንትና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ መናገራቸውም የዚህ ማሳያ ነው። እኒህ ሰው ከውጭ ወደ ሀገር ውስጥ ይገባ የነበረው ስንዴ ሙሉ በሙሉ ቀርቷል፣ አሁን ላይ ወደ ውጭ እየላክን ነው ሲሉም ተሰምቷል። እንዲህ የሚሉት እንግዲህ ከ20 ሚሊዮን በላይ የሀገሪቱ ህዝብ የስንዴ ዱቄት አጥቶ የምግብ እርዳታን በሚጠባበቅበት ወቅት ነው። እሳቸው ስንዴ ከውጭ አይገባም ባሉ ተመሳሳይ ወቅት አሜሪካና አጋሮቿም በቂም ባይሆን የስንዴ ዱቄት ይዘው ወደ ወሎ ቡግና መጓዛቸውንም ልብ ይሏል። የብልጽግናችን ማሳያ ብለው በሚገልጿት አዲስ አበባን በርካቶችን አፈናቅለው የቅኝ ግዛት ከተማ እያስመሰሏት ስለመምጣታቸው ተደጋግሞ የሚነገር ጉዳይ ነው። በዚህች የብልጽግናቸው ማሳያ በሆነች ከተማ ውስጥ ነው እንግዲህ በ5 ወራት ውስጥ ብቻ 300 ህጻናት ተጥለው መገኘታቸው የተሰማው። እድሜያቸው ከ8 ዓመት በታች የሆኑ ከ300 በላይ ህጻናት በወላጆቻቸው በተለያየ ቦታዎች ላይ ተትተው መገኘታቸውን የከተማ አስተዳደሩ ሴቶችና ህጻናት ጉዳይ ቢሮ ይፋ አድርጓል። ከቅርብ ጊዜያት ወዲህ መሰል ችግሮች በመዲናዋ እየተስፋፉ መምጣታቸውን ጠቅሶም ከ300 ህጻናት በተጨማሪ በቅርቡም 150 ህጻናት ከተለያዩ አካባቢዎች ተገኝተው ወደ ህጻናት ማዕከል መቀላቀላቸውን አሳውቋል። ወላጆች ህጻናትን በተለያዩ ቦታዎች ላይ ለመተዋቸው ዋነኛው ምክንያት ደግሞ ድህነት ነው ሲል አረጋግጧል። ይህ የአስተዳደሩ መግለጫ ከአቶ ተመስገን ጥሩነህ የተተረፈረፈ ስንዴና ከአብይ አህመድ የማንሰራራት ጉዞ ንግግር ጋር የሚጣጣም ስለመሆኑ ግን የሚታወቅ ነገር የለም። የጸጥታው ምክር ቤት በሰራዊቱ ላይ ስብሰባን ጠራም። የኢትዮጵያ ወታደሮች የተካተቱበትን ጨምሮ በተልእኮ ምትክ ላይም ድምጽ ይሰጣል ተብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልእኮ አትሚስን የሚተካው ሌላኛው ተልእኮ ላይ ድምጽ ለመስጠት ነው የሚሰበሰበው። በምክር ቤቱ ጊዜያዊ የአስተዳደር ደንብ መሰረት በስብሰባው ላይ ኢትዮጵያና ሶማሊያ ይሳተፋሉ ተብሎም ይጠበቃል። የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ከተለያዩ ሀገራት የተውጣጣ ሰላም አስከባሪ ኃይልን ለ6 ወራት በሶማሊያ እንዲቆይ ማሰማራቱ ይታወቃል። ነገር ግን ለ6 ወራት የተሰማራው የሰላም አስከባሪ ኃይል 2 አስርት ዓመታት ለሚጠጋ ጊዜ በሶማሊያ ቆይቷል። በሶማሊያ የተሰማራው ይህ የሰላም አስከባሪ ተልእኮ መጠሪያውን ከአሚሶም ወደ አትሚስ የቀየረው ከ2 ዓመት በፊት ነበር። ይህ ተልእኮም ከቀናት በኋላ ቆይታው ያበቃል። የሶማሊያ የሽግግር መንግስት ወታደሮቿ እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር የሚገኘው የሰላም አስከባሪ ኃይልን አሰማርታ ኢትዮጵያ ሰራዊቷን በዛው ልካለች።
ኢትዮጵያ በአትሚስ ስር 3000 ያክል ወታደሮች እንደዚሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት መሰረት 7000 የሚሆኑ ወታደሮችም አሏት። ከ15 ዓመታት በላይ ሶማሊያ ውስጥ ሰላም ሲያስከብር የቆየው የኢትዮጵያ ሰራዊት የብልጽግናው አገዛዝ ደጋግሞ በሰራቸው ዲፕሎማሲያዊ ስህተቶች ምክንያት ከግዛቴ ይውጣልኝ በሚል የሶማሊያ መንግስት በተደጋጋሚ ሲገልጽ መቆየቱም የሚታወስ ነው። ከዚህ ሁሉ መቆራቆስ በኋላ ግን የኢትዮጵያና የሶማሊያ መሪዎች አለመግባባታቸውን በቱርኩ ፕሬዝደንት አቀራራቢነት በአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስልክ አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደርሷል። ፕሬዚደንት ሐሰን ሼህ መሐመድ ፊርማቸውን ባኖሩበት የአንካራው ስምምነት ዕለትም ሶማሊያ ለአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩ የኢትዮጵያ ወታደሮች መስዋዕትነትን እውቅና መስጠታቸው አይዘነጋም። አሁን በጸጥታው ምክር ቤት በአትሚስ የሚተካው ተልዕኮ ላይ ድምጽ ይሰጣል። ተሳታፊ ሀገራትን በመምረጥ በኩል ለሶማሊያ ኃላፊነቱ መሰጠቱም የሚታወስ ነው። ወርቅ ለማውጣት ሲዘጋጁ የነበሩ 6 ወጣቶች ተገደሉ። ድርጊቱ የተፈጸመው በደቡብ ምዕራብ ኢትዮጵያ ክልል ነው። በክልሉ በምዕራብ ኦሞ ዞን ቤሮ ወረዳ ጋሮ ቀበሌም በሱርማ ማህበረሰብ አባላት በተከፈተ ተኩስ ምክንያት የ6 ሰዎች ህይወት ማለፉን የዞኑ ፖሊስ አዛዥ አረጋግጧል። በወርቅ ማውጣት ስራ ላይ የተሰማሩ ወጣቶች መገደላቸውን የገለጹት አዛዡም ይህ ክስተት የተፈጠረው ደግሞ ባለፈው ማክሰኞ ነው ብሏል። በዕለቱ ወጣቶቹ ወርቅ ለማውጣት የሚሆን መሬትን በመለካት ላይ እያሉም በቦታው የነበሩ ሱርማዎች ጥቃቱን መፈጸማቸውን የገለጹ ሲሆን ይህንን ተከትሎ የወጣቶች ህይወት ሊያልፍ መቻሉን ከዓይን እማኞች አረጋግጠናል ያሉት የፖሊስ አዛዡ በአካባቢው በዲዚና በሱርማ ማህበረሰብ መካከል ከዚህ በፊትም የነበረው ግጭት እየረገበ እንደነበር በማንሳት አሁን ላይ በአካባቢው ያለው የሰላም ጉዳይ ግን ወደ አሳሳቢ ደረጃ መሸጋገሩን ተናግሯል። ከዚህ በተጨማሪም በኢንቨስትመንት ስራ ላይ ተሰማርተው የነበሩ ባለሀብቶች ስፍራውን ለቀው መሸሻቸውን አንስተው መንግስት ግን ጉዳዩን ትኩረት ነፍጎታል ነው ያሉት። የቤሮ ወረዳ ከአዲስ አበባ በ700 ኪሎ ሜትር አካባቢ የሚርቅ ከሚዛን አማን ደግሞ በ140 ኪሎ ሜትር ርቀት ላይ የሚገኝ በወርቅ ምርት የሚታወቅ አካባቢም ነው። መንግስት በአምስት የሲቪል ማህበረሰብ ድርጅቶች ላይ የጣለውን እገዳ እንዲያነሳ ኢሰመኮ ጠየቀም። የኢትዮጵያ ሰብአዊ መብቶች ኮሚሽን ተቋማቱ የፈጸሟቸው ዝርዝር የህግ ጥሰቶች ባልተገለጸበት ሁኔታ መታገዳቸው አሳሳቢ ነው ብሏል። ጠቅላይ ሚኒስትር አብይ አህመድ የሰብአዊ መብት ጥሰቶችን የሚያጋልጡ ተቋማት ላይ እንደሚዘምቱ በፓርላማ የተናገሩት ከጥቂት ወራት በፊት ነበርም።
የፖለቲካ መጠቀሚያ እየሆነ ነው። ብዙ የአፍሪካ ሀገራት የሚታመሱት በዚህ ታርጋ ነው። የሰብአዊ መብት የሚባል አዋጅ፣ ተቋም፣ አሰራር መፈተሽ ያስፈልጋል። እኔ የሰብአዊ መብት የሚባሉ ሀሳቦችና ተቋማት በየትም ቦታ ያሉ አሁን የማያቸው ልክ እንደ መርፌ ነው። መርፌ የራሱን ቀዳዳ መስፋት አይችልም። የራሳቸውን weakness ማየት አይችሉም። ይሄ ጥሩ አይደለም። ሀገር ያፈርሳል፣ ጥቅም የለውም። ተቋሞቻችንን ጸዳ ማድረግ አለብን።
ይህንን ንግግር ተከትሎም የሰብአዊ መብት ተቋማቱ ላይ እርምጃን እየተወሰደ ይገኛል። ማህበራቱን እንዲቆጣጠር በሚል ከተዋቀረው የሲቪል ማህበረሰብ ድርጅት ባለስልጣን በኩል በህዳር ወር የመብቶችና ዲሞክራሲያዊ እድገት ማዕከል የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ የተባሉ ሶስት በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶች ታግደው እንደነበርም ይታወሳል። ባለስልጣኑ የሶስቱም የሲቪል ድርጅቶች በተጨማሪም በሰብአዊ መብቶች ላይ የሚሰሩት የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል መታገዳቸውም ታውቋል። ኮሚሽኑ በተደጋጋሚ በሲቪል ማህበረሰብ ድርጅቶች ላይ እየተጣለ የሚገኘው እግድን አስመልክቶ ባወጣው መግለጫም ሁሉም በሚባል ደረጃ ከፖለቲካ ገለልተኛ ሆኖ መስራት ሲገባቸው ከዓላማቸው ውጭ በመንቀሳቀስ የሀገርን ጥቅም የሚጎዳ ተግባር ላይ ተሰማርቷል የሚል ተመሳሳይ የእገዳ ደብዳቤ የደረሳቸው መሆኑን ለመረዳት ችያለሁ ብሏል። በዚህም ድርጅቶቹ ተመሳሳይ ይዘት ባለውና ተቋማቱ የፈጸሟቸው ከባድ የሕግ ጥሰቶች በዝርዝር ባልተቀመጠበት ደብዳቤ መታገዳቸው አሳሳቢ ሆኖ አግኝቼዋለሁ ነው ያለው። ኮሚሽኑ የሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ ተደጋጋሚ እገዳዎች የሲቪክ ምህዳሩን በማጥበብ በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳያሳድር እንደሚያሰጋው ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።